ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የፖዚቲቭ ተከታታዮች እንዴት ናችሁ? በያላችሁበት ሰላም፣ ደስታ፣ ፍቅር፣ ስኬት መትረፍረፍ ለእናንተ ይሁን ማለት ነው። እንግዲህ ቤተሰብ ያልሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ ማለት ነው። ቤተሰብ የሆናችሁ ደግሞ በ share፣ በ comment፣ በ like ማለት ነው ስለምታደርጉ ደግሞ እጅግ በጣም አመሰግናለሁ። የዛሬው እንግዲህ እንትናችን ስለ ሮዝመሪ አስደናቂ ጥቅም እነግራችኋለሁ ማለት ነው። መልካም፣ እንግዲህ ሮዝመሪ በተለያዩ ነገሮችን መጠቀም እንችላለን ማለት ነው። በቅንነት share አድርጉ ለእናንተ የጠቀማችሁ ከሆነ ሌሎችም ደግሞ ጠቃሚ ይሆናል ብላችሁ ካሰባችሁ share አድርጉልኝ ማለት ነው። እንግዲህ አሰራሩ በሻይ መልክ መጠጣት እንችላለን። አንድ መካከለኛ ኩባያ ውሃ ማፍላትና ውሃው ከፈላ በኋላ ግማሽ የሻይ ማንኪያ የሮዝመሪ ቅጠል ደረቅ ወይም እርጥብ መሆን ይችላል ማለት ነው እና በመጨመር እሳቱን ቀንሰን ለ5 ደቂቃ ማንተክተክና ማውጣት፣ ውሃውን ማጥለልና የሚቻል ከሆነ ትንሽ ማር ጨምሮ መጠጣት ይኖርብናል ማለት ነው። እንግዲህ ይህን ሻይ በቀን አንድ ጊዜ ብቻና በሳምንት ከ3 ጊዜ በላይ እንድንጠጣ ይመከራል ማለት ነው። እንግዲህ እጅግ በጣም ጥሩ ጥቅም ነው ያለው ሮዝመሪ ማለት ነው። ለተለያዩ ነገሮች ጥቅም አለው ማለት ነው። ሮዝመሪ ወይም ደግሞ የጥብስ ቅጠል ሻይ መጠጣት ለጤናችን ምን አይነት ጥቅም ይሰጣል የሚለው እንግዲህ አንደኛ ቆዳችን እንዳያረጅ ያደርጋል። በሮዝመሪ ሻይ ውስጥ የሚገኙ የ phytochemicals ቆዳችንን እንዳይሸበሸብ ያደርጋል ማለት ነው። እንዲሁም ደግሞ በብጉርና በፀሐይ ምክንያት ቆዳችን ላይ የሚፈጠሩ ጥቋቁር ምልክቶችን እንዲያጠፋና ፊታችን እንዲጠራ ይረዳል ማለት ነው። ሁለተኛ የማስታወስ ችሎታን ያሳድጋል። ሮዝመሪ ሻይ ውስጥ የሚገኘው carnosic acid የተባለ ንጥረ ነገር የማስታወስ ችሎታችንን በማሳደግ እና የነርቮቻችንን ጤንነት በመጠበቅ የሚታወቅ ነው ማለት ነው። እንዲሁም ደግሞ እድሜያችን እየጨመረ በሄደ ቁጥር የሚፈጠረውን የመርሳት ችግርና ከመርሳት ጋር የተያያዙ የሚመጣውን አልዛይመርስ በሽታ የመከላከል አቅም አለው ማለት ነው። የሮዝመሪ ሻይ በጣም ጠቃሚ ነው። ሶስተኛ ካንሰርን ለመከላከል ይጠቅማል። ሮዝመሪ ሻይ ውስጥ የሚገኙ ሮዝመሪ እና ከ caffeic አሲዶች ካንሰር ለመከላከል ይጠቅማል። በተለይ ደግሞ ለትልቅ አንጀት ካንሰር፣ ለጡት ካንሰር እና ለደም ካንሰር መድኃኒት ሊሆን እንደሚችል የሚጠቁሙ ጥናቶች ብቅ ብቅ እያሉ ነው ማለት ነው። እንዲሁም ደግሞ አራተኛ የምግብ መፈጨትን ያፋጥናል። በምግብ አለመፈጨት፣ በሆድ መነፋትና በሆድ ድርቀት የሚሰቃዩ ሰዎች የሮዝመሪ ሻይ ፍቱን መድኃኒት ሊሆን ይችላል ማለት ነው። የሮዝመሪ ሻይ አንጀታችንን በማረጋጋት የሆድ መነፋትና ጋዝን ይቀንሳል። በተጨማሪ በውስጡ carnosic acid ስላለው በአንጀታችን ውስጥ ያሉ ጤናማ ባክቴሪያዎችን ያበረታታል ማለት ነው። አምስተኛ የበሽታ መከላከያ አቅማችን ያሳድጋል። ከሮዝመሪ ሻይ ውስጥ አንድ ቫይታሚን ሲ፣ ቫይታሚን ኤ፣ ፖታሲየም፣ ማግኒዥየም እና ካልሲየም የመሳሰሉ ለጤናችን ጠቃሚ የሆኑና የበሽታ መከላከያ አቅማችን የሚያዳብሩ ንጥረ ነገሮች ይገኛሉ ማለት ነው። በተለይ ደግሞ ቫይታሚን ሲ የበሽታ መከላከያ አቅማችንን ከማሳደግ በላይ ከባክቴሪያ እና ከቫይረስ የሚመጡ በሽታዎችን ይከላከላል ማለት ነው። ስድስተኛ የአይን ጤና ይጠብቃል። በሳንፈርድ እና በብርሃን የሚመረመር ጥቅማቸው የተደረገ አንድ ጥናት እንዳሳየው ከሆነ በሮዝመሪ ሻይ ውስጥ ያለው carnosic acid የተባለ ንጥረ ነገር ከአይናችን ጤና ይጠብቃል። እንዲሁም ከእድሜ ጋር የሚመጣውን የአይን እይታ መቀነስ እንዲስተካከል ይረዳል ማለት ነው። ሰባተኛ የሰውነት መቆጣትን ይቀንሳል። የሮዝመሪ ሻይ anti inflammatory ነው። ማለትም በሰውነታችን ውስጥ የሚነሱ መቆጣቶችን ህመማችን ያስታግሳል ማለት ነው። በተለይ ደግሞ በጡንቻችን የሚገጣጠሞችና በጅማቶቻችን ላይ የሚነሱ ህመሞች ለማስታገስ እና ለመዳን ጠቃሚ ነው ማለት ነው። መልካም። ስምንተኛ፣ የአፋችንን ጠረን ጥሩ ያደርገልናል። በአፋችን ውስጥ ባሉ ባክቴሪያዎች ምክንያት የአፋችን ጠረን መጥፎ ሊሆን ይችላል። የሮዝመሪ ሻይ መጠጣት ግን እነዚህ ባክቴሪያዎችን ከአፋችን ውስጥ ያጠፋል። ስለዚህ የአፋችንን ጠረንና የአፋችንን ጤና ያስተካክልልናል ማለት ነው። ዘጠነኛ፣ የስኳር መጠናችንን ያስተካክልልናል። የሮዝመሪ ሻይ ውስጥ camphene፣ carnosol እና luteolin የተባሉ ንጥረ ነገሮች ይገኛሉ። እነዚህ ንጥረ ነገሮች የልባችንን ጤና በመጠበቅ ባሻገር በሰውነታችን ውስጥ ያለውን የስኳር መጠን ያስተካክላሉ ማለት ነው። እንግዲህ በተጨማሪ ደግሞ የደም ግፊታችንን እንዲስተካከል ያደርጋሉ። የሮዝመሪ የጎንዮሽ ጉዳት፣ አንዳንድ ሰዎች ለሮዝመሪ allergic ሊሆኑ ስለሚችሉ መጠንቀቅ ያስፈልጋል ማለት ነው። እንደ አስፕሪን ላሉ መድኃኒቶች allergic የሆነ ሰው ለሮዝመሪ allergic ሊሆን ይችላል ማለት ነው። የደም ግፊት መድኃኒቶችን፣ የደም ማቅጠኛ መድኃኒቶችን፣ የስኳር ህመም መድኃኒቶችን እና የልብ ህመም መድኃኒቶችን የሚወስዱ ከሆነ የሮዝመሪ ሻይ ከመጠጣቱ በፊት ሐኪም ማማከር ይኖርብናል ማለት ነው። የሮዝመሪ ሻይ ለእርጉዝ ሴቶችና ለሚያጠቡ ፈጽሞ የተከለከለ ነው ማለት ነው። የሮዝመሪ ሻይ የሚጥል በሽታ ላለባቸው ሰዎች አይመከርም። የነርቭ ወይም የአእምሮ መድኃኒቶችን የሚወስዱ ከሆነ የሮዝመሪ ሻይ ከመጠጣቱ በፊት ሐኪም ማማከር ይኖርብናል ማለት ነው። እንግዲህ የሮዝመሪ አስደናቂ ጥቅም እንግዲህ በሻይ አብረን ስንጠጣ የምናገኛቸው ጥቅሞችን share አድርጌላችኋለሁ። ስላዳመጣችሁኝ አመሰግናለሁ። Bye bye።